ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች መምሪያ የበላይ ኃላፊ ሊቀ ጳጳስና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ክቡር አባታችን መጋቢ ሐዲስ መምህር ነቃ ጥበብ አባቡ የሀገረ ስብከታችን ዋና ስራ አስኪያጅ፣ እንዲሁም የሀገረ ስብከቱ የልዩ ልዩ መምሪያ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ዲያቆናት፣ እንዲሁም ከሩቅም ከቅርብም የመጣችው የእግዚአብሔር ቤተሰቦች የእናታችን የእመቤታችን የእግዝእትነ ማርያም የቃል ኪዳንና የአስራት ልጆች ምእመናንና ምእመናት፣ የመንግስት የጸጥታ አካላት፣ የሰንበት ትምህርት ቤት መንፈሳውያን ልጆቻችን ሁላችሁም እስከ ሞት ድረስ በወደደን ባፈቀረን በአምላካችን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? ድምፃቸው አንሷል። እንደምን ዋላችሁ? እንደምን ከረማችሁ? እንደምን መጣችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን በአንድነቱ ሁለትነት በሶስትነቱ አራትነት የሌለበት አንድነቱ ሶስትነቱን የማይጠቀልለው ሶስትነቱ አንድነቱን የማይከፋፍለው በአንድነት በሶስትነት ሲመሰገን የኖረ የሚኖር ቅዱስ አምላካችን ክብርና ምስጋና ይድረሰው። ለቃል መውረድ ለስጋ ማድረግ ምክንያት የሆነች የድህነታችን ምክንያት የንጽህናችን መሰረት የመመኪያችን ዘውድ እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። አመስግኗት። ሁሉም እንደየጸጋ ስጦታቸው የጻድቃን፣ የሰማዕታት፣ የመላእክት፣ የነቢያት፣ የሐዋርያት፣ የቅዱሳን አባቶቻችን በረከታቸው በሁላችን ላይ አድሮ ጸንቶ ይኑር። ዘይቤለክሙ ግበሩ፣ የሚላችሁን አድርጉ። እስቲ በሉት፣ የሚላችሁን በሉ፣ ተናገሩት። የሚላችሁን አድርጉ፣ እርሱን ስሙት። የሚላችሁን አድርጉ፣ እርሱን ስሙት። የዮሐንስ ወንጌል ምዕራፍ 2 ላይ እናታችን እመቤታችን ቅድስተ ቅዱሳን የአምላክ እናት የሁላችን አማላጅ የፈጣሪ እናት ድንግል ማርያም የተናገረችው ቃል ነው። እርሱን ስሙት ያለው ደግሞ እግዚአብሔር አምላካችን ነው። ሁለቱ ቃል ተመሳሳይ ነው። በትናንትናው ዕለት መድኃኔ ዓለም ኢየሱስ ክርስቶስ የጠፋነውን ለማዳን የጠፋነውን ለመፈለግ ከጨለማ አገዛዝ ነፃ ለማውጣት በአጭር ቁመት በጠባብ ደረት በተወሰነ ጊዜ በ30 ዓመቱ በዮርዳኖስ ሲጠመቅ የምወደው የምወልደው ልጄ እርሱ ነውና እርሱን ስሙት ብሎ አምላካችን እርሱን እንድንሰማ ያንን በአጭር ቁመት በጠባብ ደረት የተወሰነውን የድንግል ማርያምን ልጅ ያንን ሥጋ የለበሰውን ያንን በግርግም የተወለደውን ነገር ግን ስለኛ ሲል በግርግም ስለተወለደ እርሱ ቀዳማዊ ዘለዓለማዊ አምላክ ስለሆነ እርሱን እንድንሰማው እግዚአብሔር አብ በሰማይ በደመና ሆኖ መንፈስ ቅዱስ ደግሞ በርግብ አምሳል ወርዶ እርሱን ስሙት ብሎ አስተምሮናል። እስቲ አመስግኑት እግዚአብሔርን። በእውነት የሰበሰበን እርሱ ነው። ታዲያ ልክ እንዲሁ በተመሳሳይ የሁላችንና ከስጋዋ ስጋ ከነፍሷ ነፍስ ነስቶ የማይዳሰሰው መለኮት የማይታየው መለኮት የሚታይ ስጋን ለብሶ በዚህ ዓለም ሲመላለስ ወንጌልን ሲያስተምር እናታችን ድንግል ማርያም ደግሞ ልክ እንደ እግዚአብሔር አብ እርሱን ስሙት የሚላችሁን አድርጉ ብላ ነግራናለች። ይህም የሆነው ምንም እንኳን ወራቱና ቀናቱ የካቲት 23 ላይ ቢሆንም አባቶቻችን ከዚህ ከጥምቀቱ በዓል ጋር አገናኝተው የቃናን ክብረ በዓል በዛሬው ጋራ አብረን እንድናከብር ከጥምቀቱ ጋራ ስርዓት ስለሰሩልን እስቲ አመስግኑልን አባቶቻችን። ታዲያ የዛሬው ዕለት ወንጌላዊ ቅዱስ ዮሐንስ እንደነገረን በሦስተኛው ቀን ሰርግ ሆነ፣ ሰርግ ነበረ ብሎ ይነግረናል። የትኛው ሶስተኛ ቀን ሲባል እንግዲህ ለኢየሱስ ክርስቶስ ከተነገረ ሱባኤው ካለቀ መድኃኔ ዓለም ኢየሱስ ክርስቶስ ገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ከጾመ ከ3 ቀን በኋላ ነው። ሚስጥሩ ግን በሦስተኛው ዘመን ሕገ ልቡና፣ ሕገ ኦሪት፣ ሕገ ወንጌል ብለን በሶስት እንከፍላቸዋለን። በሦስተኛው ዘመን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት የተወሰነበት ዘመን ማለት ነው። በዚህን ጊዜ ዶኪማስ የተባለ አንድ ሰው ነበረ ይለናል ታሪኩ። አጠር አድርጌ ለመንገር ነው። ምክንያቱም ብፁዕ አባታችን ትናንትናም ሰዓቱ ቆየ ረፍዷል እያሉ ነበረ። እናንተም ደግሞ ፀሐይ ላይ ቆመናል እያላችሁ ስለሆነ ማለት ነው። በሦስተኛው ቀን በቃና ገሊላ ሰርግ ነበረ ይለናል። ወንጌሉ የሰርጉን ባለቤት አይነግረንም። ሰርግ መኖሩን ነው የሚነግረን። ሌሎችን የሃይማኖት ተቋማት ማን ነው ባለ ሰርጉ ብትሏቸው መልስ መስጠት አይችሉ። ስንዱ የሆነችው ኦርቶዶክሳዊት ቤተ ክርስቲያን ናት። ስንክሳር ጽፋ፣ ተአምረ ኢየሱስ ጽፋ፣ ሌሎችን ድርሳናት ሁሉ ጽፋ ይህንን የሰርጉን ባለቤት ዶኪማስ ነው ብላ የምታስተምረን ክብር ለቤተ ክርስቲያን ይሁን። አመስግኑ። ታዲያ በዚያን ጊዜ እናታችን ድንግል ማርያም በሰርጉ ላይ ተጠርታ ነበር ይላል። ትርጓሜው ዘመድ ናት፣ ቤተ ዘመድ ነበረች፣ አንድም ደግ ሴት ነበረችና በሰርጉ ላይ ተጠርታ ተገኝታለች ይላል። እናት ተጠርታ ልጅ አይቀርምና በአጭር ቁመት በጠባብ ደረት የተወሰነው ልጇ ኢየሱስ ክርስቶስም በሰርጉ ላይ ተጠርቶ ነበረ። መምህር ተጠርቶ ደቀ መዛሙርት አይቀሩምና ደግሞ ቅዱሳን አባቶቻችንም በሰርጉ ላይ ተጠርተው ነበረ። እድለኛ ሰርግ ነው። አመስግኑ። በእውነት አባቶችን የያዘ ሰርግ፣ እግዚአብሔር የተገኘበት ሰርግ፣ ድንግል ማርያም የተገኘችበት ሰርግ። እንዲህ አይነት ሰርግ እኮ እድለኛ ነው። አሁን ዘመኑ የሰርግ ነውና እንደው ስታዘጋጁ አባቶች ይባርኩት፣ ትዳሩ ይባረካል። ያን ጊዜ ሕይወታችሁ ይቀናል። ያን ጊዜ አንዳንድ ጊዜ በሰፈር ተዋውቀው በሰፈር ተጋብተው ሰው ሳያውቃቸው በሰፈር የሚፋቱ አሉ። እግዚአብሔር የሌለበት፣ ድንግል ማርያም የሌለችበት፣ አባቶቻችን ያልባረኩት፣ ያልቀደሱት፣ ያልጸለዩበት ሰርግ ማለት ነው። እነዚህ ሁሉ በሰርጉ ላይ ተገኝተው ነበረና እነሆ የተጠሩት መጥተው ገና የመጡትም ደግሞ በልተው ሳይጠግቡ ጠጥተው ሳይረኩ ለሰርጉ የተዘጋጀው የወይን ጠጅ አለቀ ይለናል። እግዚአብሔር ከዚህ ይጠብቀን። መንገድ ጀምረን እንዳንቆም እሱ ይጠብቃል። በዚያን ጊዜ የሚያቀርበው አጣ። ገና እንግዶቹ እየመጡ ነው። ገና የተቀመጡት በልተው ጠጥተው አልጠገቡም። ገና እንግዶች እየጎረፉ ነው። ቤቱ ባዶ ሆናል። በዚህን ጊዜ በዚህ በጭንቀት መካከል የሁላችን እናት፣ የሁላችን እመቤት፣ የሁላችን አማላጅ ሳንጠይቃት የሚያስፈልገንን የምታውቀው ድንግል ማርያም ወይንኬ አልቦሙ፣ ወይን እኮ የላቸውም አለች። ክብር ለድንግል ማርያም ይሁን። ወይን እኮ የላቸውም። ለጊዜው የዶኪማስ ቤት ያለው ወይን ነው። ሚስጥሩ ግን ወይን እኮ የላቸውም ማለት ስነ ምግባር የላቸውም፣ ትሕትና የላቸውም፣ ቅድስና የላቸውም፣ መልካም ስራ የላቸውም። ሁሉም በድለዋል። ሁሉም ከእግዚአብሔር እቅፍ ወጥተዋል። ዘመኑ 5500 ዘመን ዲያብሎስ የነገሰበት ዘመን ስለነበረ ማለት ነው። እባክህ ስነ ምግባር ስጣቸው፣ ትሕትናን ስጣቸው፣ ሃይማኖትን ስጣቸው፣ ልጅነትን ስጣቸው ነው። እስቲ አመስግኗ ድንግል ማርያም። በዚህን ጊዜ ነው አንቺ ሴት ከአንቺ ጋር ምን አለኝ አላት። እስቲ በሉት አንቺ ሴት በሉ በሉት፣ አንቺ ሴት ከአንቺ ጋራ ምን አለኝ። ዛሬ መናፍቃኑ የሚሳሳቱበት አንቺ ሴት ብሎ ሰድቧታል፣ አንቺ ሴት ብሎ አቃሏታል ብለው እንደውም በኦሮሞኛው ምን ይላል መሰላችሁ? በስሬ ምን አገባሽ ብሎ ተናገራት ተብሎ ተተርጉሟል። ኦሮሞኛ የምታነቡ ማየት ትችል። በስሬ ምን አገባሽ ያዘጋጁት መናፍቃን ናቸው መጽሐፍ ቅዱስ። አንቺ ሴት ከአንቺ ጋራ ምን አለ ማለት ግን ስድብ ሳይሆን የክብር አጠራር ነው። ክብር ለድንግል ማርያም ይሁን። የክብር አጠራር መጽሐፍ ቅዱስ ሁለት ጥቅስ ልስጣችሁና ተመልከቱት። የሉቃስ ወንጌል ምዕራፍ 13 ላይ ብትመለከቱት 18 ዓመት ሙሉ ጎብጣ የነበረች ቀና ብላ መሄድ የማትችል አንዲት ሴት ነበረች ይላል። ስንት ዓመት ንገሩኝ? ስንት ዓመት? 18 ዓመት ሙሉ ጎብጣ አጎንብሳ የምትኖር ቀና ብላ መሄድ ያልቻለች ቀና ብላ መራመድ የማትችል ከሰዎች በታች ሆና ሁልጊዜ አቀርቅራ አጎንብሳ የምትኖር አንዲት ሴት ነበረች ይላል። ታዲያ መድኃኔ ዓለም ኢየሱስ ክርስቶስ የሁላችን ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ አችን ሴት እንዲህ አላት፣ አንቺ ሴት እስቲ በሉት፣ አንቺ ሴት በሉት፣ አንቺ ሴት ከድካምሽ ተፈተሻል። አቃለላት፣ አከበራት? እስቲ ንገሩኝ፣ አቃሏታል ወይንስ አክብሯታል? አንቺ ሴት ማለት የክብር አጠራር ነው። አመስግኗ ድንግል ማርያም አከበራት። ከዲያብሎስ እስራት እየፈታት እኮ ነው። አንቺ ሴት ከድካምሽ ተፈተሻል፣ ሰላምሽ ተመልሷል፣ ሰላም ይገባሻል ብሎ እያከበራት ነው። ሁለተኛ ጥቅስ ልስጣችሁ፣ ሙሉውን እናንተ አነቡት። የማቴዎስ ወንጌል ምዕራፍ 15 ቁጥር 22 ጀምራችሁ ስታነቡት አንዲት ከነናዊት ሴት ልጇ የታመመችባት በመከራ ያለች በችግር ውስጥ ያለች ኢየሱስ ክርስቶስን እባክህ ልጄ ታማብኛለች፣ ፈውስልኝ፣ ሰላሜን እባክህ መልስልኝ ብላ ስትለምነው ዝም አለ። ደጋግማ ጮኸች፣ ደጋግማ አለቀሰች፣ ደጋግማ ጸለየች፣ ወደ እግዚአብሔር አመለከተች፣ ዝም አላት። ያን ጊዜ የሁላችን አማላጅ ቅዱሳን ሐዋርያት ምን አሉ? ከኋላችን እየጮኸች ነውና እባክህ መልስላት፣ ታሪኳን ቀይርላት፣ ሕይወቷን አስተካክልላት ብለው ጸሎት አቀረቡ ይላል። በዚህም ጊዜ እሷ አሁንም ደጋግማ መጮህ ጀመረች። ይሰማል አይደለም? አይሰማም? ደጋግማ መጮህ ስትጀምር አምላካችን ኢየሱስ ክርስቶስ ምን አላት? የልጆችን እንጀራ ለውሾች መስጠት አይገባም አላት። አዎ ጌታ ሆይ እኔ ውሻ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ነገር ግን ያንተ ምሕረት አለ፣ ያንተ ቸርነት አለ፣ ያንተ ጌትነት አለ፣ ያንተ ይቅር ባይ አለና እባክህ ውሾችም እኮ ከጌቶቻቸው የተረፈውን ፍርፋሪ ይመገባሉ አለች። ያን ጊዜ ምን አላት መሰላችሁ? አንቺ ሴት እምነትሽ ታላቅ ነው። እስቲ በሉት አንቺ ሴት በሉ እምነትሽ ታላቅ ነው። አከበራት ወይንስ አቃለላት? ክብር ለድንግል ማርያም ይሁን። አመስግናት። አሁን ሶስት ጊዜ አንቺ ሴት ማለት የክብር አጠራር የአክብሮት ስም ነው ማለት ነው። ሶስተኛ ጥቅስ ልንገራችሁ። የዮሐንስ ወንጌል ምዕራፍ 20 ላይ ስትመለከቱ በመጀመሪያ የኢየሱስ ክርስቶስን ትንሣኤ ያየች መግደላዊት የተባለች ሰባት አጋንንት የወጣላት አንዲት ሴት ነበረች። ገና በጨለማው ወደ መቃብሩ እየገሰገሰች ሄደች። ትንሣኤውን ለማየት የታደለች እነሆ መቃብሩ ጋር ደርሳ ከመቃብሩ ጎን ቆማ መቃብሩን እያየች ስለ ኢየሱስ ክርስቶስ ማልቀስ ጀመረች። እንባዋን እያነባች ስታለቅስ ራሱ ባለቤቱ ኢየሱስ ክርስቶስ አንቺ ሴት ለምን ታለቅሻለሽ አላት። እስቲ በሉት፣ አንቺ ሴት በሉት፣ ለምን ታለቅሻለሽ? አከበራት ወይንስ አቃለላት? አረጋጋት ወይንስ ምን አደረጋት? አረ ክብር ለድንግል ማርያም። አንቺ ሴት ማለት የክብር አጠራር ነው። እንደውም ሊቃውንቶቹ ሲናገሩ ምን ይላሉ? አንቺ ሴት ማለት ራሱ መጽሐፍ ቅዱስ ሲነግረን ሔዋን ተፈጥራ ወደ አዳም በመጣች ጊዜ ማለት ነው። አዳም በዕለተ ዓርብ ጠዋት ተፈጥሮ ሔዋን ደግሞ በ3 ሰዓት ነው የተፈጠረችው። ሔዋንን እግዚአብሔር ፈጥሮ ወደ አዳም ባመጣት ጊዜ ምንድን ነው ያለው? እቺ ሴት አጥንቷ ከአጥንቴ ስጋዋ ከስጋዬ ነው፣ ከወንድ ተገኝታለችና ሴት ትባል ብሎ፣ ሴት ማለት የስድብ ስም ሳይሆን አጥንቷ ከአጥንቴ ስጋዋ ከስጋዬ የሚል ምስጢር አለው። ክብር ለድንግል ማርያም ይሁን። አመስግኑ አሁንም ድንግል ማርያም። አንቺ ሴት ሲል እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስን ነስቻለሁ፣ ሰው ሆኛለሁ። አንቺ የምትጠይቅኝን አንቺ ያመለከትሽውን ለመፈጸም ነው ሰው የሆንኩት ሲላት ነው። ሚስጥሩ ለድንግል ማርያም ገብቷታል። ያልገባን ለእኛና ለመናፍቃኑ ነው። ያልገባን መጽሐፍ ቅዱስ ለማያነብ ሰው ነው። ድንግል ማርያም ሚስጥሩ ገብቷታል። ስለገባት ምን አለች? ዘይቤለክሙ ግበሩ፣ የሚላችሁን አድርጉ። ምንድን ነው የሚላቸው ሲባል ይቀጥላል መጽሐፍ ቅዱስ። እንግዲህ ቅድም እንዳልኳችሁ ጋኖቹ ባዶ ናቸው። ሙዜውና ሰርገኛው ተጨንቋል። እናታችን ማንም አልጠየቃትም፣ ወይን እኮ የላቸውም ስትል፣ ከዚያን በኋላ የሚላችሁን አድርጉ ብሎ በተናገረች ጊዜ ምን አለ መድኃኔዓለም ኢየሱስ ክርስቶስ? ጋኖቹን ውሃ ሙሉባቸው። እስቲ በሉት፣ ጋኖቹን በሉት፣ ተናገሩ። ጋኖቹን ውሃ ሙሉባቸው። እንግዲህ የሚላችሁን አድርጉ ካለች ምን እንደሚላቸው ድንግል ማርያም ታውቃለች ማለት ነው። ጋኖቹን ውሃ ሙሉባቸው ብሎ እንደሚናገር፣ በነገራችን ላይ የጋኖቹ ባዶ መሆን የራሱ የሆነ ምስጢር አለው። በብሉይ ኪዳን የነበሩ ለ5500 ዘመን የነበሩ ሰዎች ከጽድቅ ባዶ መሆናቸውን፣ ከቅድስና፣ ከስነ ምግባር፣ ከሃይማኖት፣ ከመልካም ስራ ባዶ መሆናቸውንና ጋኖቹ ደግሞ ውሃ እንደተሞላባቸው ከድንግል ማርያም የተወለደው ኢየሱስ ክርስቶስ ልጅነትን እንደመለሰላቸው ያስረዳል። ክብር ለድንግል ማርያም ይሁን። በዛሬው ዕለት ቃና ዘገሊላን የምናከብርበት ትልቁ ምስጢር ይሄ ነው ማለት ነው። እነዚያ ጋኖች ውሃ ተሞላባቸው። እንደውም መጽሐፍ ቅዱስ የሚለው ጌትነቱን ገለጠ ነው የሚለው። አምላክነቱን፣ ጌትነቱን፣ ፈጣሪነቱን፣ እርሱ የሚሳነው ነገር እንደሌለ አምላክነቱን የገለጠበት፣ ጌትነቱን የገለጠበት፣ የድንግል ማርያም ክብር የተገለጠበት፣ አማላጅነቷ የታወጀበትና እንደው የመጀመሪያው ተአምር ተብሎ በቅዱስ ወንጌል የተጻፈበት ዕለት ነውና እግዚአብሔር አምላካችን የድንግል ማርያም በረከት በሁላችን ላይ ይደርብን፣ በረከቷን ያሳድርብን። በዓሉን የሰላም የፍስሐ የበረከት በዓል አድርጎ ይባርክልን። ወስብሐት ለእግዚአብሔር።